ዛሬ እኔም ዘመነ ካሴ ነኝ። በቀደም ተናግሬዋለሁ፣ ዛሬም ደግመዋለሁ። ይሄ ሰውዬ በአስቸኳይ በአስቸኳይ ለኢትዮጵያ መንግስት ይህን ድምጤን ይሰሙታል። የሚመለከታቸው ሁሉ የመንግስት አካላት፣ የብአዴን፣ የብልጽግና ዘመነ ካሴን ፍቱት። አዎ ዘመነ ካሴን ፍቱት። ለመሰላችሁ አገር አሁን ወያኔ ከቦን ይሄ ጦርነት ሳያባራ እንደገና ዘመነ ካሴን ማሰር ማለት አገሪቱን ወደ ምን እየወሰዳችኋት እንደሆነ ያስታውቃል። ስለዚህ ወገኔ ዘመነ ካሴን ፍቱት። አንደኛ ይሄ ሰውዬ ምንም አላረግም፣ ህግ አስከባሪ ነው። ምን ነው በቅርቡ እኮ ወያኔን እስከ በወሎ ግንባር እኮ ወያኔን አሩን አብልቶ መስዋዕትነት የከፈለ ስንት የጎጃምን ልጆች ይዞ ስንት አርበኞቹ ፋኖዎችን ይዞ መስዋዕትነት የከፈለ ጎበዝ እኮ።
ሽምግልና ብሎ ሰውን ማሰር፣ አታሎ አቅርቦ ሰውን ይህ ከእምነት የጎደለ ነው። ስለዚህ ዘመነ ካሴ ታስሯል። አሁን ቤት መንግስት እንዴት ያስራል? ግለሰብ እኮ ያስታል። እንዴት በሽማግሌ ሽማግሌስ ነገ እንግዲህ ሊቆም ነው። ያሳሰሩ ሰዎችስ እንግዲህ ሊቆሙ ነው። መንግስት አሁን ማስተካከል አለ። ያሰሩት በርካታ ናቸው። ያጠናሁት ግን 12,500 ፋኖ ወሎ፣ ጎጃም፣ ሸዋ፣ ጎንደር ድምሩ ከዛ በላይ ግን በድብቅ የታሰራል። ይህ እንዲፈታ ነው። ጨርሻለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓትም በርከት ያሉ የግንባር መረጃዎች ደርሰውኛል። በዝርዝር የግንባር መረጃዎችን አካፍላችኋለሁኝ። ከራያ ግንባርም አርበት፣ ዳባሃላ፣ ቀያፈር፣ አረፋ ጊዮርጊስ፣ አርግዛ፣ ሮቢት፣ ጎብዬ፣ ቃሊም፣ ቆቦን ጨምሮ በሌሎችም በራያ ግንባር በርከት ያሉ መረጃዎችን ይዣለሁ። በአጭር ባጭር አድርጌ የማካፍላችሁ ይሆናል። በተጨማሪም ሽራሮ ነጻ ወጥታለች። በሽራሮ ስላለው ሁኔታም እንዲሁ የማካፍላችሁ ይሆናል። አድርቃይ፣ ማይጸብሪ፣ በአፋር አባላ፣ በመቀሌ ሌሎችም ያልጠቀስኳቸው ከግንባር የተሰሙ በርከት ያሉ መረጃዎችን አሰባስቤ ያለውኝ ሁሉንም የማካፍላችሁ ይሆናል። ክርስቲያን ታደለም እንዲሁ በወቅታዊ ጉዳይ ላይ ተናግሯል። እሱንም የማካፍላችሁ ይሆናል። የቱርክና ኢትዮጵያ ግንኙነት አሳስቦኛል ስትል ግብጽ ተናግራለች። ለመሆኑ ግብጽ በኢትዮጵያና በቱርክ ግንኙነት ዙሪያ ምን አለች? በዝርዝር አካፍላችኋለሁኝ። በተለያዩ ዩኒቨርሲቲዎችና ኮሌጆች ዲግሪ በ20 ሺህ ብር እየተሸጠ እንደሆነ ተሰምቷል። ይህ መረጃም በርካቶችን እያነጋገረ ነው ያለው፣ እንዲሁ አካፍላችኋለሁኝ። በወለጋም በርካታ የፌዴራል ፖሊሶች እንደሞቱም ተሰምቷል። በርካታ የአማራ ሚሊሻዎችም እየሞቱ እንደሆነ ተሰምቷል። የንጹሐን ጥቃትም ተጠናክሮ መቀጠሉ ነው የተሰማው። ያለውን መረጃ አካፍላችኋለሁኝ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን በኒውዮርክ እየተካሄደ ባለው 77ኛው የተመድ ጠቅላላ ጉባኤ ላይም ንግግር አድርገዋል። በህወሓትና በመንግስት መካከል ስላለው ድርድርም ምክትል ጠቅላይ ሚኒስትሩ ተናግረዋል። አካፍላችኋለሁኝ። ሌሎችም ያልጠቀስኩላችሁ አጫጭር መረጃዎች አሉ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን አሁኑኑ subscribe በማድረግ ቪዲዮ like፣ share እና የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ላይ በመጻፍ በትህትና እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የቱርክና ኢትዮጵያ ግንኙነት ግብጽ አሳስቦኛል አለች። በቱርክና ኢትዮጵያ መካከል የተፈጠረው የሁለትዮሽ ግንኙነት እንዳሳሰባት ግብጽ አስታውቃለች። ካይሮ በአንካራና አዲስ አበባ መካከል የተፈጠረው ትብብር እንቅልፍ እንደነሳት ለወዳጆቿ አሜሪካና አውሮፓ ህብረት መግለጿን ሮይተርስ የዜና ማዕከል ዛሬ አስነብቧል። ካይሮ ይህንን ቅሬታዋን ለአሜሪካና አውሮፓ ህብረት ያቀረበችው አንካራ አዲስ አበባን በወታደራዊ አቅም በተለይም በሰው አልባ የጦር አውሮፕላን ወይም ድሮን በገፍ እያስታጠቀች ነው በሚል መሆኑን ሮይተርስ ከሁለት የግብፅ የደህንነት የመረጃ ምንጮች አገኘው ባለው ዘገባ ላይ ጠቅሷል። በኢትዮጵያና ቱርክ መካከል የተፈጸመ የሰው አልባ የጦር አውሮፕላን ወይም ድሮን የግዢ ስምምነት ካለ አሜሪካና የአውሮፓ ህብረት አስፈላጊውን ማጣራት አድርገው ስምምነቱን ያስቁሙልን ሲል የፕሬዝዳንት አልሲሲ መንግስት ደብዳቤ መጻፉን ዘገባው አንስቷል። ካይሮ ከአንካራ ጋር ዳግም የሁለትዮሽ ግንኙነት ለመጀመር የምታደርገውን ጥረት የሁለቱ ሀገራት ኢትዮጵያና ቱርክ ወታደራዊ ስምምነት ሊጎዳው ይችላል ያለው የግብፅ መንግስትም ከህዳሴው ግድብ ውዝግብ ጋር ተያይዞ ኢትዮጵያ በሰው አልባ የጦር አውሮፕላን ወይም ድሮን መጠንከር ካይሮን እንደሚያሳስባት ሮይተርስ ጨምሮ ጠቅሷል። ምንም እንኳ ከአንካራም ሆነ አዲስ አበባ በኩል በይፋ ማረጋገጫ ባይሰጠውም በሰው አልባ የጦር አውሮፕላን ወይም ድሮን ምርት በዓለም ከቀዳሚዎቹ ሀገር አንዷ ለመሆን የበቃችው ቱርክ ከአፍሪካ አህጉር ሁለት ሀገራት ማለትም ኢትዮጵያና ሞሮኮን እያስታጠቀች ስለመሆኑ ሮይተርስ በዘገባውም ጠቅሷል። ሮቢትና ጎብዬ መረጃ ትሰጣላችሁ በሚል ሰበብ ሲቪል ሰዎችን የህወሓት ታጣቂዎች መግደላቸው ተሰምቷል። ህወሓት ሲጠቀምበት የነበረ ሞርታር በአየር ኃይል ተመቷል። በቃሊም ግንባር በኩል ተለዋጭ ነገር ቢኖርም ጥምር ጦሩ በጥሩ ሁኔታ እየገፋ እንደሆነ ከወታደራዊ ምንጮቼ አረጋግጫለሁኝ። የአየር ጸባው ጉምና ብርድ ሳይበግራቸው ጥምር ጦሩ በጀግነት እየተፋለመ እንደሆነም አረጋግጫለሁ። የቆቦ ነዋሪዎች እያንዳንዱ ነዋሪ ቢያንስ 200 ብርና 10 ጣሳ ጤፍ አውጡ እያሉ እንደሆነ እየተሰማ ነው። በራያ ግንባር ደጋማው ክፍል ደግሞ ከ4 ቀን እልህ አስጨራሽ ውጊያ በኋላ ቀይ አፈር መልካም ነገር ተሰምቷል። በርካታ ምሽጎችም ተሰባብረዋል። አጠቃላይ በራያ ግንባር ነጻ የወጡ አካባቢዎችም ከድኖ እስከ ሻል ውሃ አርሴማ ቤተ ክርስቲያን ድረስ፣ ምንድና አርበት፣ ዳባሃላ፣ ቀይ አፈር፣ አረፋ ጊዮርጊስ በከፊል የአርግዛ ሙሉ ጎጦች መሆናቸውን የመረጃ ምንጮች አረጋግጠውልኛል። ከቃሊም ግንባር ያለው ሁኔታ ትናንት በነበረው ውጊያ ጥምር ጦሩ አስሜላ ሚካኤልና አካባቢውን ተቆጣጥሮ የነበረ ቢሆንም ሌሊት ላይ በተደረገው ውጊያ እነዚህ አካባቢዎች ተመልሰው በህወሓት እጅ ሆነዋል የተባለው። አሁንም ውጊያው እንደቀጠለ ነው። የአየር ጸባዩ እጅግ ፈታኝ ነው። ነገሮችም በፍጥነት እየተለዋወጡ ነው ብለውኛል የመረጃ ምንጮችም። ራያ ግንባር ህወሓት ለአንድ ወር ቆፍሮ ያዘጋጀውና ከፍተኛ ኃይል ክምችት ያሰፈረበት የቀይ አፈር ምሽግ ተሰብሯል። በሀገር መከላከያ ሰራዊት የሚመራው ጥምር ጦሩ አካባቢውን ተቆጣጥሮ ወደፊት እየገሰገሰ እንደሚገኝ ከስፍራው የደረሰኝ መረጃ ያሳያል። የተከበራችሁ አድማጭ ተመልካቾቼ፣ ምስሉ ላይ እንደምታዩት ሽራሮ በኢትዮጵያ ጀግኖች እጅ ገብታለች። ንግድ ባንኩ ቅርንጫፍም ሽራሮ ያለው ነው። መቀሌ ነጻ ከወጣች በኋላ ንግድ ባንኩም ስራ እንደሚጀምር ነው። እንደምታዩት ኢትዮጵያ ንግድ ባንክ ሽራሮ ቅርንጫፍ ነው። ሽራሮን ለመያዝም ከፍተኛ የሆነ ተጋድሎ እንደተደረገና የወገን ኃይል በጀግነት እንደተወጣው ነው የመረጃ ምንጮች ያካፈሉኝ። የህወሓት ወራሪ ኃይል በህዝባዊ ማዕበል ወደ አድርቃይ ከተማ እየተጠጋ መሆኑ ታውቋል። የማዕበሉ ተሳታፊ ተደርገው ከፊት የተላኩት ሴቶችና ህጻናቶች መሆናቸውም ተነግሯል። ጦርነቱ እንሲያ ወንዝ በማርያም ወደሚባል አካባቢዎች አቅራቢያ መሆኑ ተሰምቷልም። ማይጸብሪ ዙሪያ ከባድ ውጊያ እየተደረገ ነው። አፋር አባላ ውጊያው እንደቀጠለ ነው። በተጨማሪም ህወሓት ግራ ካሶ ተራራ ላይ ከፍተኛ ጦር አስቀምጧል። ኃይል እየጨመረ ነው ተብሏል። ከቆቦ ምናልባትም ከወጣሁ በሚል እሳቤ ትልቅ ወታደራዊ ጠቀሜታ ያለው ተራራ በመሆኑ ግራ ካሶ ህወሓቶች ኃይላቸውን እያሰባሰቡ ነው ተብሏል። ትናንት በመቀሌ ከተማ በድሮን ከተመቱት ውስጥ የመቀሌ ዩኒቨርሲቲ ፕሬዝዳንት የነበረው የክንደያ ገብረ ሕይወት ህንፃ ይገኙበታል። ህንፃው ለጦር ማዘዣ ይጠቀሙበት የነበረ ሲሆን ከእርዳታ ድርጅቶች ጋር በተያያዘ የሳተላይት ኢንተርኔት communication ነበረውም ተብሏል። በአፋር አባላ ዞን 4 ፎክሳ ግንባር ወራሪ ኃይል በህዝብ ማዕበል ለመቆጣጠር ቢመጣም የአፋር ህዝባዊ ሰራዊት ጠላትን እንዳመጣጡ ቀጥቅጦ መልሶታል ተብሏል። ወራሪው ኃይል ላለፉት ሳምንታት የፎከክሳን ስትራቴጂካዊ ተራራዎች ለመቆጣጠር በተለያዩ አቅጣጫዎች ቢመጡም የአፋር ህዝባዊ ኃይል አልፈቀደለትም ነው የተባለው። ከዚህ በፊት የትግራይ ሚዲያዎች የፎከክሳን ተራራዎች ተቆጣጥረናል እያሉ በውሸት ዜና ደጋፊዎቻቸውን ሲያስጨፍሩ እንደነበረም ይታወቃል። ክርስቲያን ታደለ እንዲህ ብሏል። ውሎ አድሮም ቢሆን በአማራ ብሔርተኝነት ትግል ሰልፍ ውስጥ ባሉ ተዋናዮች ዘንድ ያለው ልዩነት የመስመር ልዩነት ሆኖ እንዲህ ፍጥጥ ብሎ መውጣቱን ወድጄዋለሁ። ሰው በሚያምንበት መስመር መታገሉ ትግላችን የሚያከብረውና እውቅና የሚሰጠው ስለሆነ ከዚህ አንጻር ያሉ የአሰላለፍ ግራጫዎች እየጠሩ መሄዳቸው ለህዝባችን ጠቀሜታው የጎላ ይሆናል። በትግል መስመራችን ውስጥም ወንድማማችነትን ለህግ ትርጉም ዳኝነትና ብይን የምናቀርበው አልነበረም። የወንድማማችነትን መንፈስና እሴት ላይ ጥያቄ ያለው አካል በአንድ የፖለቲካ ትግል መስመር በተለይም ደግሞ በብሔርተኝነት የትግል መስመር ላይ ሊገኝ ግን አይችልም። በየሰልፋችን እንሁን፣ ይኸው ነው ብሏል ክርስቲያን ታደለም። በወልቂጤ ዩኒቨርሲቲ ዲግሪ በ20 ሺህ ብር እየተሸጠ መሆኑ ተነገረም። በቁጥር 50 የሚደርሱ ግለሰቦች በ2 ወራት ብቻ 20 ሺህ ብር በመክፈል የዩኒቨርሲቲውን ዲግሪ ማግኘታቸው ተሰምቷል።
ሶስት ኮሌጅም በተመሳሳይ ስራ የተሰማሩ መኖራቸውም ተሰምቷል። ሶስቱ ኮሌጅም ኢንከዶ፣ የብሉ ማርክ፣ ሪፍት ቫሊ ኮሌጅ መሆናቸውን አዲስ ማለዳ ዘግባለች። ኢንደኮ ኮሌጅ በ22 ሺህ ብርና ብሉ ማርክ ኮሌጅ ደግሞ በ12 ሺህ ብር ዲግሪ እንደሚገዛ አዲስ ማለዳ በደረሳት ሚስጥራዊ መረጃ መሰረት አካፍላናለች። በወለጋ ምድርም የንጹሐን ስቃይ እንደቀጠለ ነው። የሆሮ ጉድሮ ጀርድጋ ጃርቲ ወረዳ በኦነግ ሸኔ እጅ ገብቷል ተብሏልም። የኦሮሚያ ልዩ ኃይል ከድቷል። የመንግስት ፌዴራል ፖሊሶች ተጨማሪ ኃይል ስላልተላከላቸው ብዙዎቹ የፌዴራል ፖሊሶች ተፋልመው አልቀዋል። የተረፈውም እጅ አልሰጥም ብሎ ሸሽቷልም ተብሏል። እዛው ወረዳ ስር ያለችው ትንሽ ከተማ ጃርድጋን ግን በአማራ ሚሊሻዎች ወጣቶች ፍልሚያ ኦነግ ሸኔ ተመቶ ተመልሷልም ተብሏል። ኦነግን ሲፋለሙ ከነበሩ የአማራ ሚሊሻዎችና ወጣቶች ውስጥም በርካቶች መሰዋታቸው ተሰምቷል። የተጎዱ መኖራቸውን የደረሰኝ መረጃ አመላክቷል። በተመሳሳይ መረጃም ትናንት ምሽቱን ወደ ጃርድጋን አላስገባቸው ያለውን የአማራ ሚሊሻ ወጣት ለመጨፍጨፍ ኦነግ ሸኔ የመጨረሻ ኃይሉን አስጠግቶ እንዳደረም ሰምቷል። ከነጋ ያለውን ነገር ለማጣራት ሞክርም ኔትወርክ ሊሰራልኝ አልቻለም። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን በኒውዮርክ እየተካሄደ ባለው 77ኛው የተመድ ጠቅላላ ጉባኤ ላይ ካደረጉት ንግግር መካከልም የኢትዮጵያ መንግስት በሰሜኑ የአገሪቱ ክፍል የተፈጠረውን ግጭት በአፍሪካ ህብረት አማካኝነት በሚደረገው የሰላም ድርድር ለመፍታት ቁርጠኛ ናት። ከአፍሪካ ህብረት ውጪ የሚደረግ ሌላ አካሄድ ተቀባይነት አይኖረውም። ኢትዮጵያ እየተገበረችው ባለው የአረንጓዴ አሻራ መርሃ ግብር በበርካታ ቢሊዮን የሚቆጠሩ ችግኞች ተተክለዋል። ኢትዮጵያ ዘላቂነት ያለው የኢነርጂ ሽግግር፣ የአረንጓዴ እድገት እያስመዘገበች ነው። ይህ ተግባርም እውቅናና ተግባራዊ ድጋፍ ሊቸረው ይገባል። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖረውም ጠይቋል። ኢትዮጵያ የአባይን ግድብ በአፍሪካ ህብረት ማዕቀፍ ስር በሚደረግ የሶስትዮሽ ድርድር ጉልህ ተጽዕኖ በማያደርስና ፍትሐዊ ተጠቃሚነትን መርህ መሰረት በማድረግ ልዩነቶችን ለመፍታት አሁንም ጽኑ አቋም አላት ብሏል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስተር በኒውዮርክ እየተካሄደ ባለው ስብሰባ ላይ። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች እኒህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ፣ አጫጭር፣ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰናይ ቀን ተመኘሁ።